ራእይ መጽሐፍ ምዕራፍ 3 ቁጥር 7 ላይ ያለውን የእግዚአብሔርን ቃል እናነባለን። በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ቅዱስና እውነተኛ የሆነው የዳዊትን መክፈቻ በእጁ የያዘው እንዲህ ይላል። እርሱ የከፈተውም ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም። ስራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌአለሁ። ኃይልህ ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ጠብቀሃል፣ ስሜንም አልካድክም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉት የሚዋሹት ከሰይጣን ማህበር የሆኑት ወደ አንተ እንዲመጡና በእግርህ ስር እንዲሰግዱ እኔ እንደወደድኩህም እንዲያውቁ አደርጋለሁ። በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቅክ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ። እንቀመጣለን። የዮሐንስ ራእይ መጽሐፍ የአዲስ ኪዳን የመጨረሻው መጽሐፍና ከሌሎቹ የተለየ መጽሐፍ ነው። የአዲስ ኪዳናችን የመጨረሻው መጽሐፍ ነው የዮሐንስ ራእይ መጽሐፍ። እንደዚሁም ደግሞ ከሌሎቹ የአዲስ ኪዳን መጽሐፎች በተወሰነ መልኩ የሚለይ መጽሐፍ ነው። መጽሐፉ ራእይ አለበት፣ ትንቢት አለበት። ወደ 7 የሚደርሱ መልእክቶችን የያዘ መጽሐፍ ነው። ዮሐንስ በፍጥሞ ደሴት ታስሮ በነበረ ጊዜ እግዚአብሔር በኋለኛው ዘመን ሊያደርግ ያለውን ገልጦለት እንዳሳየውና እንደጻፈ የዮሐንስ ራእይ መጽሐፍን ስታነቡ ታገኛላችሁ። እንደገና ከኔ ጋር ከሆናችሁ ይሄ የዮሐንስ ራእይ መጽሐፍ የአዲስ ኪዳናችን የመጨረሻው መጽሐፍ ነው። ከዛ ሲቀጥል ደግሞ ከሌሎቹ የአዲስ ኪዳን መጽሐፎች በተወሰነ መልኩ የሚለይ ነው። በመሰረቱ በአዲስ ኪዳን ውስጥ ብትመለከቱ አንዳንዶቹ የትንቢት ቃል ሊኖራቸው ይችላል እንጂ ሙሉ በሙሉ የትንቢት መጽሐፍ ከሚባሉት መካከል ብቸኛው የራእይ መጽሐፍ ነው። የራእይ መጽሐፍ ሶስት element ኦች አሉት። አንደኛው ራእይ አለበት፣ ትንቢት አለበት፣ ሶስተኛው ደግሞ መልእክት አለበት። ወደ 7 የሚጠጉ መልእክቶችን የያዘ ምዕራፍ ነው። ዮሐንስ ይሄንን የዮሐንስ ራእይን በሚቀበልበት ጊዜ በፍጥሞ ደሴት ታስሮ እንደነበረ መጽሐፍ ቅዱሳችሁን ስትከፍቱት ወይም ስታነቡት ታገኛላችሁ። የፊላደልፊያ ቤተክርስቲያን ከተላኩት መልእክቶች መካከል በስድስተኛ ደረጃ የተጠቀሰች ቤተክርስቲያን ነች። ይቺ ቤተክርስቲያን የእግዚአብሔርን ቃል የጠበቀች ቤተክርስቲያን ነች። በፊላደልፊያ ከተማ ውስጥ በወንጌል አምነው የዳኑ፣ የእግዚአብሔርን ቃል የተቀበሉ፣ ቃሉን የሚጠብቁ ታማኝ የወንጌል ወታደሮች፣ በጎ ክርስቲያኖች፣ መልካም ክርስቲያኖች ያሉባት ከተማ ነች ወይም ቤተክርስቲያን ነች። የፊላደልፊያ ቤተክርስቲያን ታማኝ የሆነች ቤተክርስቲያን ነች። ቃሉን የጠበቀች ቤተክርስቲያን ነች። እሱ ብቻ ሳይሆን የሚደርስባትን ጫና ተቋቁማ እግዚአብሔር አምላኳን የምታመልክ የምታከብር ቤተክርስቲያን ነች የፊላደልፊያ ቤተክርስቲያን። የፊላደልፊያ ከተማን ደግሞ ብትመለከቱ ከተማይቷ የድንበር ከተማ ነች። ከዛም ሲቀጥል የጥበብ ከተማ ነች። የጥበብ ከተማ ብቻ ሳትሆን የግብርና ከተማ ነች። የግብርና ከተማ ብቻ ሳትሆን ደግሞ እጅግ ውብ የሆነች strategic የሆነች ከተማ ነች እና በጣም ወሳኝ ከሚባሉ ከተሞች መካከል በጥበብ፣ በግብርና፣ በተለይም ደግሞ በወይን እርሻ በጣም የታወቀች ከተማ ነች። እንግዲህ የእግዚአብሔር ቃል እንዳነበብኩላችሁ ጌታ ለዚች ቤተክርስቲያን የሚያደርገውን ከመናገሩ በፊት ስለ ማንነቱ በመናገር ነው የሚጀምረው። እሱ ማን እንደሆነ ቃሉ ሲናገር ቅዱስና እውነተኛ የሆነው የዳዊትንም መክፈቻ በእጁ የያዘው፣ ከዛ እንዲህ ይላል፣ እርሱ የከፈተውም ማንም ሊዘጋው አይችልም። ለቤተ ክርስቲያኒቱ የሚያደርገውን ነገር ከመናገሩ በፊት የራሱን ማንነት በመናገር ራሱን በማስተዋወቅ ነው መልእክቱን የሚጀምረው። እሱ ቅዱስ ቅዱስ እንደሆነ፣ ቅዱስና እውነተኛ የሆነው የዳዊትን መክፈቻ በእጁ የያዘው ብሎ ይናገራል። እና የፊላደልፊያ ከተማ የፖለቲካ ከተማ ነች፣ የኢኮኖሚ ከተማ ነች፣ የጥበብ ከተማ ነች። በጣም ወሳኝ ከሚባሉ ከተሞች መካከል አንደኛዋ ነች። በዚህ ከተማ ውስጥ ደግሞ በጣም ታማኝ የሆነች፣ ቃሉን የምትጠብቅ፣ በመከራ ውስጥ ታግሳ ተቋቁማ የቆመች ቤተክርስቲያን አለች፣ ወይም ደግሞ አማኞች በዛ ከተማ ውስጥ አሉ። እና በጣም የሚገርማችሁ ነገር በኤፌሶን፣ በቲያጥሮን፣ በሎዶቅያ፣ በሌሎቹ ቤተክርስቲያኖች ውስጥ የሌሉ ብዙ quality ዎች በዚህ ቤተክርስቲያን ውስጥ አለ። መጽሐፍ ቅዱሳችንም ደግሞ ስታነቡት በጣም ትገረማላችሁ።
እንግዲህ በድሮ ዘመን የነበሩ ከተሞች እያንዳንዳቸው ቅጥር አላቸው። ለቅጥራቸው ደግሞ በር አላቸው። በሩን የሚከፍተውና የሚዘጋው ደግሞ በደንብ authorized የሆነ፣ የሚታመንበት፣ የሚታወቅ ሰው በሩን ይከፍታል፣ ይዘጋል። ይሄ እውቀት፣ ይሄ ልማድ፣ ይሄ አስተሳሰብ አላቸው እና ያ ሰው የከፈተለት ወደ ኢኮኖሚው ይገባል፣ ወደ culture ኡ ይገባል፣ ወደ ፖለቲካው ይገባል። ያ ሰው የከፈተለትና የዘጋበት፣ የዘጋበት ይዘጋበታል፣ የከፈተለት ይከፈትለታል። ማንም ሰው የዚችን ከተማ access የሚያደርገው፣ ወይኗን access የሚያደርገው፣ ፖለቲካዋን፣ ጥበቧን፣ culture ሯን access የሚያደርገው በደጁ ላይ ወይም ደግሞ በቅጥሩ ላይ ስልጣን የተሰጠው አካል እውቅና ሲሰጠው ብቻ እንደሆነ ታሪክን ስታነቡ በደንብ ታገኛላችሁ። በዚህ ቦታ የእግዚአብሔር ቃል የሚናገረው ለፊላደልፊያ ቤተ ክርስቲያን የሚላት ቅዱስና እውነተኛ የሆነው ይላትና የዳዊትን መክፈቻ በእጁ የያዘው እንዲህ ይላል። የሚከፍት የሚዘጋ የሌለው፣ የሚዘጋ ደግሞም የሚከፍት የሌለው እንዲህ ይላል ይልና ሶስት መሰረታዊ ነገሮችን ያስቀምጣል። ማንነቱን ካስተዋወቀ በኋላ፣ ቅዱስ እንደሆነ ካስተዋወቀ በኋላ፣ እውነተኛ እንደሆነ ካስተዋወቀ በኋላ ሶስት መሰረታዊ ነገሮችን ያስቀምጣል። የመጀመሪያው አድርጌያለሁ ነው። ሁለተኛው አደርጋለሁ ነው። ሶስተኛው እጠብቃለሁ። ለዚች ቤተ ክርስቲያን ስለ ወንጌል ለጸኑ፣ ስለ ወንጌል ለታገሱ፣ እንደውም መጽሐፉ ሲናገር ቀጥሎ እንደዚህ ይላል፣ ስራህን አውቃለሁ ይላል። Acknowledge በማድረግ፣ recognize በማድረግ፣ እውቅና በመስጠት ነው የመጽሐፉ የሚናገረው እና ስለ ድካማቸው፣ ስለ ትዕግስታቸው፣ ስለ ጽናታቸው፣ ጽናታቸውን፣ ድካማቸውን፣ ትዕግስታቸውን በመከራ ውስጥ፣ በችግር ውስጥ፣ በመገፋት ውስጥ፣ በብዙ ሁኔታ ውስጥ የሆኑትን እነዚህን ሰዎች እንደዚህ ይላቸዋል። እነዚህ ሰዎች በወንጌል ምክንያት የተገፉ ናቸው። በወንጌል ምክንያት ብዙ ስደት ደርሶባቸዋል፣ ብዙ ጫና ደርሶባቸዋል። ስለዚህ ከከተማ ኢኮኖሚ ተገፍተዋል፣ ከከተማ ፖለቲካ ተገፍተዋል፣ ከከተማው ስራም ተገፍተዋል። ብዙ opportunity ዎችን lose አድርገዋል። እግዚአብሔር መጣና እንደዚህ ይላቸዋል። ለጸኑ፣ ለታገሱ፣ እግዚአብሔርን ብለው ለወንጌል እውነት ዋጋ ለከፈሉ ሰዎች እንደዚህ ይላቸዋል። የሚከፍት የሚዘጋ የሌለው፣ የሚዘጋ ደግሞም የሚከፍት የሌለው እንደዚህ እኔ የተከፈተ በር ነው የሚለው አድርጌልሃል። አዲሱ ትርጉም የተከፈተ በር አድርጌልሃል። የመጀመሪያው ትርጉም እሰጥሃለሁ፣ ሰጥቻለሁ፣ እሰጥሃለሁ ነው የሚለው። ስለዚህ የእግዚአብሔር ቃል በዚህ ቦታ የሚናገረው ይህንን ነው። የኔና የእናንተ ጉዳይ ቁልፉ ያለው እግዚአብሔር እጅ ላይ ነው። ማታ ካቻ የኔና የእናንተ ጉዳይ ቁልፉ ያለው እግዚአብሔር እጅ ላይ ነው። የኔና የእናንተ ጉዳይ ቁልፉ ያለው ሰው ጋር ሳይሆን ሰማይ ነው። ዛሬ ማታ ማንኛውም እናንተን ያገለለ ነገር ደጁን ይከፍታል። እናንተን የገፋ ነገር እጁን ይዘረጋል። ማታካቻቲ ላቫንታ በጌታ በኢየሱስ ክርስቶስ ስም የሚከፍት ደግሞም የሚዘጋ የሌለው ተብሎ እንደተጻፈ የ scholarship በር ቢሆን፣ የትዳር በር ቢሆን፣ የስራ በር ቢሆን፣ የቢዝነስ በር ቢሆን ዛሬ በኢየሱስ ስም ይከፈታል። በኢየሱስ ስም ይከፈታል። ደጆች ይከፈታሉ። በሮች ይከፈታሉ። ያንኳኳችሁት ብቻ አይደለም፣ ያላንኳኳችሁት ይከፈታል። እግዚአብሔር ብሎኛል። የምትገረሙበት በሮች ይከፈታሉ። የምትደነቁባቸው በሮች ይከፈታሉ። እግዚአብሔር የቀደመባቸው በሮች ይከፈታሉ። እግዚአብሔር የሚከብርበት በር ይከፈታል። የምታለቅሱበት አይደለም፣ የምትከስሩበት አይደለም፣ የምትሰበሩበት አይደለም፣ የምታፍሩበት አይደለም። እግዚአብሔር የከበረበት ደጅ ይከፈታል። ከቤተሰቦቻችሁ ይከፈታል። ለእናንተ ይከፈታል። የብዙ ሰዎች ህይወት የትግል ህይወት ነው። የድካም ህይወት ነው። የጥረት ህይወት ነው። ነገር ግን ውጤት የለውም። ነገር ግን ልፋት ብቻ ነው። ነገር ግን ድካም ብቻ ነው። እግዚአብሔር እንደዚህ ይናገራችኋል። የድካም ህይወት ታቆማላችሁ። የልፋት ህይወት ታቆማላችሁ። ልፋት ብቻ ውጤት የሌለበት፣ ድካም ብቻ ውጤት የሌለበት፣ ላብ ብቻ፣ ሩጫ ብቻ፣ ትግል ብቻ የሆነባችሁን ህይወት በኢየሱስ ስም ከዚህ ቀን ጀምሮ እግዚአብሔር ከህይወታችሁ ላይ ያቆመዋል። ያልጠበቃችሁት በሮች ይከፈታሉ። እንደዚህ እኮ ነው የሚለው መጽሐፉ። ስራህን አውቃለሁ አለ። በወንጌል ዋጋ የከፈልከውን አውቃለሁ። ትዕግስት አውቃለሁ፣ ጽናትህን አውቃለሁ። ስለ ወንጌል ብለህ፣ ስለ እውነት ብለህ፣ ስለተገለጠልህ ብርሃን ብለህ ብዙ ነገር ላይ ተገፍተሃል። ከብዙ ነገር ተገልለሃል። ከብዙ ነገር ጋር ርቀሃል። እግዚአብሔር እንደዚህ ይልሃል፣ እኔ ደጆችን እከፍትልሃለሁ። ይኸውልህ መጽሐፉ ሲናገር እንደዚህ ይላል፣ ቅዱስና እውነተኛ የሆነው ይላል፣ የዳዊትን መክፈቻ በእጁ የያዘ ይላል። እግዚአብሔር የሚከፍተውን በር ባለስልጣን አይከፍተውም። እግዚአብሔር የሚከፍተውን በር ብር አይከፍተውም፣ ዘመድ አይከፍተውም። እግዚአብሔር የከፈተውን በር ደግሞ ዘመድ አይዘጋውም፣ ባለስልጣን አይዘጋውም፣ አዋቂ አይዘጋውም፣ ዘመድ አይዘጋውም። ስራህን አውቃለሁ፣ ህይወትህን አውቃለሁ፣ ኑሮህን አውቃለሁ፣ እየከፈልክ ያለውን ዋጋ አውቃለሁ፣ እየከፈልክ ያለውን ዋጋ አውቃለሁ። በጉድለት እንደምታመልከኝ አውቃለሁ። በጉድለት በጥያቄ ውስጥ ሆነህ ስሜን እንዳስከበርክ አውቃለሁ። ስሜን አልካድክም። ታግሰሃል፣ ጠብቀሃል፣ በመጠበቂያ ላይ ቆመሃል። እኔ ደግሞ ይልሃል እግዚአብሔር የተከፈተ በር እሰጥሃለሁ፣ የተከፈተ በር አደርግልሃለሁ። ስራህን አውቃለሁ። የፊላደልፊያን ቤተክርስቲያን ታሪኳን ወይም ደግሞ geographical location ኗን፣ የኢኮኖሚ ሁኔታዋን፣ የጥበብ ሁኔታዋን፣ የፖለቲካ ሁኔታ፣ ብዙ ሁኔታዋን ስትመለከቱ ስራህን አውቃለሁ ብሎ ሲናገር በሌላው ትርጉም ላይ በሌሎች መጽሐፎች ላይ ሲናገር እንደዚህ ነው የሚለው፣ ስለው እንደዚህ ነው የሚለው፣ አልካድከኝም ይላል። በጣም ብዙ ቤተክርስቲያኖች ክደዋል። ለኤልዛቤል እጅ ሰጥተዋል። በበለዓም ትምህርት የተወሰዱ በጣም ብዙዎች አሉ። ይቺ ቤተ ክርስቲያን ውስጥ ያሉ አማኞች ግን በበለዓም ትምህርት አልተወሰዱም። ለኤልዛቤል እጃቸውን አልሰጡም። ለወንጌል ብለው ዋጋ ከፍለዋል። በብዙ ድካም ውስጥ እያለፉ ነው። በብዙ ጥያቄ ውስጥ እያለፉ ነው። ችግራቸው የህይወት አይደለም። ችግራቸው የአምልኮ አይደለም። ችግራቸው የእውነት አይደለም። ችግራቸው በከተማይቷ ላይ ወንጌልን ከመቀበላቸው የተነሳ የደረሰባቸው መገፋት፣ መገለል፣ የተዘጉባቸው ደጆች አሉ። እነግራችኋለሁ፣ እግዚአብሔር አምላክ የፖለቲካውን በር ይከፍተዋል። የኢኮኖሚውን በር ይከፍተዋል። የአገልግሎቱን በር ይከፍተዋል። ወይኔ ወይኔ ወይኔ! አሜን ነው ወይ? እኔ አውቃለሁ። የእግዚአብሔር ቃል ወደ እኔ ሲመጣ ስንት chapter ህይወቴ ወደፊት እንደሚሄድ አውቃለሁ። ስንት chapter ወደፊት እንደሚሄድ ወዳጆች፣ እኔ በእግዚአብሔር ቃል ላይ አላድግም። እግዚአብሔር ላይ ከሚያስተብቱኝ፣ እግዚአብሔር ላይ ከሚያጎረምሱኝ እውቀቶች ይልቅ በትህትና እንድኖር የሚያደርገኝ አላዋቂነት ይሻለኛል፣ ይሻለኛል። ግን አንድ ነገር አውቃለሁ። ስራህን አውቃለሁ አለ። ኑሮህን አውቃለሁ። እያለፍክበት ያለውን ሁኔታ አውቃለሁ። በጥያቄ ውስጥ ሆነህ እንደምታመልከኝ ስሜን አልካድክም ነው የሚለው። ስም የሚያስክድ ብዙ ጉዳይ አለ። የሚያስክድ በቃ ክርስትናን የሚያስጥል፣ ክርስትናን የሚያስተው፣ church እንዳትመጣ የሚያደርግ፣ እንዳትገኝ፣ እንዳታገለግል የሚያደርግ፣ እንዳታገለግል በምትሆንበት ሁኔታ ውስጥ ሆነህ እያገለገልክ እንደሆነ አውቃለሁ። በማጣት ውስጥ ሆነህ እያገለገልክ እንደሆነ አውቃለሁ። በጥያቄ ውስጥ ሆነህ፣ በመገፋት ውስጥ ሆነህ፣ በችግር ውስጥ ሆነህ እያገለገልክ እንደሆነ አውቃለሁ። ስለዚህ እግዚአብሔር እንደዚህ አለ። ዛሬ እባርካቸዋለሁ። ዛሬ እባርካቸዋለሁ። ዛሬ እባርካቸዋለሁ። እግዚአብሔር ምስክሬ ነው። ሟርተኛ የዘጋው አይደለም። ጊዜ የተሰጠው የዘጋው ደጅ እንኳን ይከፈታል። ማታ ካቻቲ ላቫ እንደዚህ ይላል። ስራህን አውቃለሁ ይላል። እንዳልካድከኝ አውቃለሁ። በትዕግስት እንደቆየህ አውቃለሁ። ጽናትህን አውቃለሁ ይልና at the same time ኃይልህን አውቃለሁ ይላል። ኃይልህ ደግሞ ትንሽ እንደሆነ አውቃለሁ ይላል። ኃይልህ ትንሽ እንደሆነ አውቃለሁ። አቅምህ ትንሽ እንደሆነ አውቃለሁ። በጣም ውስን የሆነ አቅም እንዳለ አውቃለሁ። ምንም ልታረግበት የማትችልበት አቅም እንዳለ አውቃለሁ። ትንሽ አቅም አለ፣ ትልቅ ጽናት አለ። ትንሽ አቅም አለ፣ ትልቅ ትዕግስት አለ። ትንሽ አቅም አለ፣ ትልቅ እምነት አለ። ከአቅም ጋር የማይነጻጸር አይነት ህይወት። በጣም ብዙ ሰዎች ትልልቅ አቅም ይዘው ትንሽ ትዕግስት ነው ያላቸው። ትልልቅ አቅም ይዘው ትንንሽ እምነት ነው ያላቸው። ትንንሽ ጽናት ነው ያላቸው። አንተ ግን በተቃራኒው አቅምህ ውስን ነው። አቅምህ ትንሽ ነው። አቅምህ ትንሽ እንደሆነም አውቃለሁ፣ ስራህንም አውቃለሁ አለ። ባጭር አማርኛ ምን ማለት መሰላችሁ?
ልፍስፍሱ ክር በጠንካራው መርፌ ቀዳዳው ሲገባ፣ መርፌው ሰብሮ ሲወጣ ክሩም በመርፌው ኃይል አብሮ ሰብሮ እንደሚወጣ፣ አንተ ልፍስፍስ ደካማ የሆንከው በተያዝክበት እውነት ጥሰህ ትወጣለህ። በኢየሱስ ስም ጥሰህ መውጣት ይሆንልሃል። ዛሬ ከሰዓት፣ ዛሬ ማታ እግዚአብሔር እንደዚህ ይለኛል፣ ለብዙ ሰዎች፣ ለብዙ ሰዎች፣ ለብዙ ሰዎች የ breakthrough ሰዓት ይሆናል። በዚህ ሰዓት ደጆች ይከፈታሉ። ጥሰህ ትወጣለህ። አቅምህን አውቃል። ኃይል ትንሽ እንደሆነ አውቃል። ትንሽ እንደሆነ፣ ለምንም የማይበቃ በጣም ጥቂት እንደሆነ፣ የህይወት ጥያቄ ልትመልስበት የምትችልበት እንዳልሆነ አውቃለሁ። እነሆ አለ የተከፈተ በር። ደግሞ ሲናገር ይገርማል። ይሄ መጽሐፍ ሲናገር እንደዚህ ይላል፣ እንደዚህ ይላል። ሲጀምር ደጁ ከምን እንደሚጀምር ሲናገር እኔ ቅዱስ እና እውነተኛ ነኝ ነው የሚለው። ምን ማለት ነው? እኔ በዘመድ አልሰራም። እኔ ስማ፣ እግዚአብሔር የከፈተልህን በር 110 ሚሊዮን ኢትዮጵያዊ ቢያድምብህ አይዘጋብህ። 10 ሰው አይደለም፣ 110 ሚሊዮን ኢትዮጵያዊ እግዚአብሔር የከፈተልህን በር ሊዘጋው አይችልም። ይሄ ማለት ምን መሰለህ? የተከፈተው በሩ ቅዱስ ከሆነው ከእግዚአብሔር፣ እውነተኛ ከሆነው ከእግዚአብሔር፣ በቲፎዞ ከማይሰራ፣ አባይ ሚዛን ከሌለው፣ እውነተኛ ከሆነ ጻድቅ ዳኛ በሆነው በሱ ነው የተከፈተው። ስለዚህ ከማንነቱ የጀመረ በር በሰዎች ቴክኒክ አይዘጋም። ጻድቅ ነኝ፣ እውነተኛ ነኝ፣ እኔ እውነተኛ ነኝ፣ እኔ ቅዱስ ነኝ። እርኩስ ነገር አላውቅም፣ አመፃ አላውቅም። በዚህ ወር ብቻ፣ በዚህ ወር ብቻ ከ70 በላይ ሰዎች አዲስ የሥራ በር ይከፈትላቸዋል። ከ70 በላይ ሰዎች አዲስ የሥራ በር ይከፈትላቸዋል። እየያዙ መያዝ ይሆናል። እየደረሱ መድረስ ይሆናል። እየወጡ መውጣት ይሆናል። እየተሻገሩ መሻገር ይሆናል። ከዚህ በኋላ ህይወታችሁ የሆነው እየወጡ መውረድ፣ እያገኙ ማጣት፣ እየቆሙ መውደቅ አይደለም የሆነው። እየተሻገሩ መሻገር፣ እየያዙ መያዝ፣ እየወጡ መውጣት፣ እያገኙ ማግኘት ህይወታችሁ ይሆናል። ቀጥሎ እኮ የሚለው ምንድነው ታውቃላችሁ? አይሁድ ሳይሆኑ አይሁድ ነን የሚሉ ውሸታሞችን፣ የሰይጣን ማህበርተኞችን፣ የወንጌል ተቃዋሚዎችን፣ የእግዚአብሔር መንግስት ጠላቶችን ከእግርህ በታች አንበረክክልሃለሁ። ማለት ምን አይነት ነገር ነው ባካችሁ? እያልኩ ያለሁት እንደዚህ ነው። በአዲስ አበባ ከተማ የወንጌል ተቃዋሚዎች ለወንጌል እጅ ይሰጣሉ። አልሰማችሁኝም ያልኩትን? የወንጌል ተቃዋሚዎች ለወንጌል እጅ ይሰጣሉ። በሌላ አማርኛ ምን ማለት ነው? ክርስትናን ተቀብላችሁ፣ ወንጌልን ተቀብላችሁ ስትኖሩ ይሄንን ወንጌል ሊያስጥሏችሁ የሚቃወሟችሁ ዘመዶቻችሁ፣ አጎታችሁ፣ አክስታችሁ፣ ጓደኛችሁ፣ ከተማው ላይ ያለ ሰው እግዚአብሔር ምስክሬ ነው፣ ለወንጌል እጅ ይሰጣል። መጽሐፉ የሚለው እንደዚህ ነው። አይሁድ ሳይሆኑ አይሁድ ነን የሚሉ ውሸታሞችን፣ የሰይጣን ማህበርተኞችን፣ which means የወንጌል ተቃዋሚዎችን፣ የእግዚአብሔር መንግስት እንቅፋቶችን ከጉልበትህ በታች አንበረክካ። ምን ማለት ነው? በሩን እሰጥሃለሁ። በር ብቻ አይደለም፣ ተቃዋሚዎችንም እሰጥሃለሁ። Even ሰዎችን ራሱ እሰጥሃለሁ። የሚገፉን እሰጥሃለሁ። ጠዋትና ሰማይ ልንገር፣ እግዚአብሔር ምስክሬ ነው። ሳኦል የሚባለው ሰውዬ ጳውሎስ የሆነው ሐዋርያትን ያሳዳቸው ነበረ፣ ያባራ ያስጨንቃቸው ነበረ። እግዚአብሔር አምላክ ከፈረሱ ላይ ጣለላቸው፣ አቻቻቻ ጣለላቸው። እግዚአብሔር እንደዚህ አለ። ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ፣ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል።
ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል። ቤተ ክርስቲያንን የሚያሳድዱ፣ አገልጋዮችን የሚያሳድዱ፣ ወንጌልን የሚያሳድዱ፣ ለወንጌል እንቅፋት የሆኑ፣ ወንጌል ቅዱሳንን የሚያስጨንቁ ሰዎች እግዚአብሔር ምስክሬ ነው። በዚህ ዓመትና በሚቀጥለው ዓመት ለኢትዮጵያ ቤተ ክርስቲያን እንደዚህ ይሆናል። እግዚአብሔር አምላክ ተቃዋሚዎችን ከእግራችሁ በታች ይጥላቸዋል። ይኸውላችሁ ሶስት ነገር ነው የሚሆነው። አንደኛው አድርጌያለሁ፣ አድርጌያለሁ፣ የተከፈተ በር አድርጌያለሁ። ሁለተኛው አደርጋለሁ። በሩ ያለቀለት ጉዳይ ነው። አጠገባቸው ያለውን ሰው በሩ በሉት፣ ንኩት። የስራው ጉዳይ በሉት፣ የትምህርቱ ጉዳይ፣ የትዳሩ ጉዳይ ያለቀ ጉዳይ ነው በሉት። አሁን ደግሞ በሉት እግዚአብሔር ለአንተ surprise አለው በሉት። ያልጠበቅካቸው ሰዎች submit ያደርጉልሃል። ያልገመትካቸው ሰዎች submit ያደርጉልሃል። የተቀበልከውን ወንጌል ይቀበላሉ። አንተ ለተማረከው ይማረካሉ። አንተ ለተገዛኸው ይገዛሉ። ጌታን ያልተቀበለ ባል ያለሽ፣ ጌታን ያልተቀበለች ሚስት ያለች፣ ወንድም ያለ፣ አጎት ያለ፣ አባት ያለ፣ እህት ያለ፣ አንድ የምስራች አለ። እግዚአብሔር አሳልፎ ይሰጥሃል። እግዚአብሔር አሳልፎ ይሰጥሃል። እግዚአብሔር አሳልፎ ይሰጥሃል። ደግሞ በአንድ አቅጣጫ ብቻ አይደለም፣ በስራ ብቻ፣ በትዳር ብቻ፣ በትምህርት ብቻ አይደለም። Multi dimensional ይሄ በር። አድርጌያለሁ አለ። ማታ ካቻታ አድርጌያለሁ አለ። ሲቀጥል አደርጋለሁ አለ። ወደ አንተ እንዲመጡና በእግር ስር እንዲሰግዱ። ከዛ እንደዚህ ይላል፣ እኔ እንደወደድኩህ እንዲያውቁ አደርጋለሁ። አድርጌያለሁ፣ አደርጋለሁ። እንደወደድኩ፣ እንደመረጥኩ፣ ካንተ ጋር ኪዳን እንዳለኝ፣ አምላክህ እንደሆንኩኝ፣ አባትህ እንደሆንኩኝ፣ እንደመራው፣ እንዳከበርኩ እንዲያውቁ አደርጋለሁ። እኔን ብለህ ስትወጣ፣ እኔን ብለህ ስትከተል፣ እኔን ብለህ ስታምን፣ ህይወትን ስትሰጠኝ፣ ለወንጌል ስትጸና፣ ብዙ ችግርና መከራ እየደረሰብህ ስትታገስ፣ ከደረሰብህ ነገር የተነሳ እንደምጠላ ተሰምቷቸው ሊሆን ይችላል። ወይም successful ስላልሆንክ እንደምጠላ ተሰምቷቸው ሊሆን ይችላል። እኔ እንደወደድኩ እንዲያውቁ አደርጋቸዋለሁ። እንደወደድኩ፣ አባትህ እንደሆንኩ፣ provider እንደሆንኩኝ፣ ካንተ ጋር እንደሆንኩኝ። አንድ እውነት ነግራችሁ እግዚአብሔር አምላክ አምላካችሁ እንደሆነ እንደወደዳችሁ እንዲያውቁ እግዚአብሔር ያደርጋቸዋል። ስራህን አውቃለሁ አለ። ለወንጌል የከፈልከው ዋጋ፣ ህይወትህን፣ ትጋትህን፣ ጽናትህን፣ እኔን መጠበቅህን አውቃለሁ። ስሜን እንዳልካድክ አውቃለሁ። ቀጥላችሁ አንብቡ። ስሜን አልካድክም። ብዙ የሚያስክድ ሁኔታ ነበር፣ አልካድክም። ብዙ ወደኋላ የሚያስብል ጉዳይ ነበር፣ አላልክም፣ አላልክም። እኔን ስታገኘኝ ሙሉ ነበርክ፣ ካገኘኸኝ በኋላ ባዶ ነህ። እኔን ስታገኘኝ ጠንካራ ነበር፣ ካገኘኸኝ በኋላ ደካማ ሆነሃል። ይሄ ለብዙ ሰዎች፣ እዚህ ውስጥ ላላችሁ ሰዎች፣ ለአንዳንዶቻችሁ መልእክት ስለሆነ እግዚአብሔር ነው የሚላችሁ። ያኔ ገና ስጠራህ አቅም ነበረ። አሁን ግን አቅም የለህም፣ አቋም ነው ያለህ። ጽናት ብቻ ነው ያለህ። አውቃለሁ አለ፣ ስራህን አውቃለሁ አለ፣ አቅምህን ደግሞ አውቃለሁ። ትንሽ ነው አለ፣ ትንሽ ነው። ተሟግተህ አትረታም፣ ታግለህ አትጥልም፣ ፈልገህ አታገኝም። እግዚአብሔር እንደዚህ አለ። አቅሙ ውስን ለሆነ፣ አቅሙ ውስን ለሆነ፣ ወንጌልን፣ እውነትን፣ የእግዚአብሔርን ኪዳን ብሎ በብዙ ለተገፋ፣ success የሚባል ነገር በህይወቱ እንግዳ ለሆነበት ሰው እግዚአብሔር እንደዚህ አለ፣ አድርጌልሃለሁ አለና አደርግልሃለሁ፣ አደርግልሃለሁ ደግሞ እኔ እንደወደድኩ። እቺን ቃል በጣም ነው የወደድኳት። እኔ እንደወደድኩ። አንዳንድ ሰዎች እኔን ያገኙኝና እግዚአብሔር ከፈቀደለት ሰው በስተቀር እንዲህ ሊሆንለት የሚችል ሰው የለም ይላል። እግዚአብሔር ሳይፈቅድለት ተድላን የቀመሰ ደስ ብሎት የበላ ማን አለ ይለዋል። ምን ማለት ነው? በአጭር አማርኛ ዊ ካንት ዲናይ፣ የሆነልህን ነገር መካድ አንችልም ነው። እንደ ተወደድክ እንዲያውቁ አድርጋ እኔ እንደወደድኩ። ወዳጄ፣ በእግዚአብሔር መወደድ አይደለም፣ even በሰው መወደድህ እንኳን በጣም ብዙ ያስወራል። አልሰማኝም ያልኩት ብዙ ያስወራል እኮ፣ በእግዚአብሔር መወደድ አይደለም። በእግዚአብሔር መወደድ፣ በሰው እንኳን ስትወደድ በጣም ብዙ ያስወራል። እግዚአብሔር እንደዚህ አለ፣ እኔ እንደወደድኩ አለ። ደግሞ እግዚአብሔር ሲወድህ እኮ unconditional በሆነው ፍቅር የወደድኳቸውን አለ ለዘላለም ወደድኳቸዋል። ከአንተ ሁኔታ ተነስቶ አይደለም፣ ቅዱስ ነኝ አለ፣ እውነተኛ ነኝ። አባይ ሚዛን አይደለም ያለኝ፣ ሞቅ ብሎት አይደለም፣ የሆነ ኮንፈራንስ አይደለም ይሄንን ያመጣው። የሆነ ቀን fast ስለገባህ፣ ምግብ ስላልበላ፣ ኪሎ ስለቀነስክ አይደለም ይሄ ወደ አንተ የመጣው። እኔ እውነተኛ ነኝ፣ ደግሞ ቅዱስ ነኝ አለ። ውስጡ እርኩሰትና ክፋት የለበትም። ምን አደርግ እንደሆነ አውቃለሁ። የተከፈተውን ነገር ከማንነቱ ነው የሚከፍትልህ። ስለዚህ እንደዚህ ነው የሚሆነው አሁን ለእኔ፣ ለእናንተ፣ ለቤተ ክርስቲያናችን፣ ከዛም ደግሞ ለኢትዮጵያ ቤተ ክርስቲያን የወንጌልና የእግዚአብሔር መንግስት እንቅፋቶች ይሄ ዓመት መጨረሻና የሚቀጥለው ዓመት እጅ የሚሰጡበት ዓመት ይሆናል። You will see ይሆናል። በቃ ስታስቧቸው የሚያስጨንቋችሁ፣ ስታስቧቸው የሚያበሳጯችሁ፣ ረፍት የሚነሷችሁ፣ ወንጌል እንዳትሰሩ፣ በእውነት እንዳትሮጡ የሚከለክሏችሁ ሰዎች እያለቀሱ መጥተው ጌታን ይቀበላሉ። እያለቀሱ መጥተው። የሰይጣን ማህበርተኞች እኮ ነው የሚለው። ከሰይጣን ማህበር የሆኑት ወደ አንተ እንዲመጡ። በጣም serious ልዩ መታወቂያ ያላቸው፣ ልዩ mission፣ ልዩ ኮሚሽን ያላቸው ሰዎች፣ ልዩ ተልእኮ ያላቸው ሰዎች የተልእኳቸው መታወቂያና ደብዳቤ እጃቸው ላይ እንዳለ ለወንጌል እጃቸውን ይሰጣሉ። ለእግዚአብሔር እውነት ይማረካሉ። በሌላ አማርኛ እግዚአብሔር እያለክ ያለው ይህንን ነው። ያልዳነ ባል ያለሽ፣ ያልዳነ ባል ያለሽ፣ አዎ እግዚአብሔር አሳልፎ ይሰጥሻል። ያልዳነች ሚስት ያለች፣ ጌታን ያልተቀበለች ሚስት ያለች፣ ወንድም፣ አጎት፣ እናት ያላችሁ ማታ ካቻታ ኤላቲላ ማታ እግዚአብሔር እንደወደዳችሁ ያውቃሉ። ይሄ እውቀት ብቻ፣ ይሄ እውነት ብቻ ወደ ቤታችሁ ይገባል። በሚቀጥለው ጊዜ ከምስክርነት ጋር ትመጣላችሁ። በሚቀጥለው ጊዜ ከምስክርነት ጋር ትመጣላችሁ። ቤታችሁ ሐዘን ሳይሆን የእግዚአብሔር መዝሙር ይሰማል። ሞት አይቀድማችሁ። እውነት በቤታችሁ ሳይገለጥ ሞት በኢየሱስ ስም አይቀድማችሁ። ማዕረግ ያለው ማዕረግ የሌለው፣ የሚታወቅ የማይታወቅ አደርግልሃለሁ አለ። አደርግልሃለሁ ያለ ሰዎቹን ነው። እከፍትልሃለሁ በሩን ነው። Already ከፍቼልሃለሁ። ወይኔ የተከፈተ በር። ሶስተኛው ሊመጣ ካለ መከራ እጠብቅሃለሁ። ሶስተኛው ይሄ ደስ ይላል። ሊመጣ ካለ መከራ፣ ሊመጣ ካለ ፈተና እጠብቅሃለሁ። የመጽሐፍ ቅዱስ አስተማሪዎች 69ኛው ሱባኤ አልቆ 70ኛው ሱባኤ ሲሆን የሚመጣው ታላቅ መከራ ነው። ሰው መሞት እየፈለገ መሞት የማይችልበት፣ የአውሬው ምስል ያለበት ሰው ብቻ የሚነግድበት ይላሉ። ሶስተኛ ደረጃ ግን ለፊላደልፊያ ቤተክርስቲያን ዮሐንስ በራእይ ተገልጦለት እግዚአብሔር የሚሰጠው መልእክት ምንድን ነው? ሊመጣ ያለ መከራ፣ ሊመጣ ያለ ፈተና አለ። ማንም resist የማያደርገው፣ ማንም የማይቆ፣ ከዛ እኔ እጠብቅሃለሁ። You are secured። ወይኔ የሰማኝ ሰው ይሄ ብቻ ዛሬ እኮ prophecy፣ ይሄ ብቻ ትንቢት ነው። ዛሬ ሊመጣ ያለ ከባድ ፈተና፣ ከባድ ችግር አለ።
እኔ እጠብቅሃለሁ። ድንኳንህን፣ ቤትህን፣ ህይወትህን እጋርደዋለሁ። ቅንጣት ታክል ያንተና በአንተ በላይ አንዳች ነገር አይደርስባቸው። እንዲህ ይላል፣ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ። የሚመጣውን ነገር አንተ ብልጥ ስለሆንክ ሳይሆን እኔ ጠብቄ ታልፈዋለህ። ጠብቅ። ላንብበው፣ ደግሜ ደግሜ ላንብበው ምን እንደሚል። እንደዚህ ይላል፣ እንደዚህ ይላል፣ በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቅ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ። አድርጌልሃለሁ፣ አደርግልሃለሁ፣ እጠብቅሃለሁ። በዓለም ሁሉ ላይ ሊመጣ ካለው ፈተና እጠብቅሃለሁ። ነገርኳችሁ እኮ። ይሄ ምንድን ነው ስትሏቸው የመጽሐፍ ቅዱስ አስተማሪዎች 69ኛው ሱባኤ አልቆ 70ኛው ሱባኤ ላይ ያለው ከባድ ቤተ ክርስቲያን የምትነጠቅበት፣ ምድር በከባድ ፈተና ውስጥ የምትገባበት ነው ይላሉ። እኛ ሬማ የሆነው እግዚአብሔር ቃል ዛሬ ወደኛ መጥቷል። ምንድን ነው ብለህ ካልከኝ ሊመጣ ያለ challenge፣ ሊመጣ ያለ ተግዳሮት፣ ሊመጣ ያለ መከራ አለ። ከዛ ግን እኔ እጠብቅሃለሁ። ስማ፣ ሰው ሰራሽም ይሁን ተፈጥሮም ይሁን ማን አጋንንት መፍዙዝም ያመጣ ይሁን፣ ከሰው ሰራሽ መከራ፣ ከሰው ሰራሽ ችግር፣ አጋንንት ከሚያመጣው፣ ፖለቲካ ከሚያመጣው፣ የዚህ አገር ግራ መጋባት ከሚያመጣው ማታካቻ እዚህ ምድር ላይ የሚነፍስ የመከራ ንፋስ አንተ ቤት አይገባም፣ አይገባም፣ አይገባም። እኔ ቤት አይገባም። አየህ፣ ልክ እንደዚህ የሞት መልአክ ሲያልፍ ደሙ በበቃኑ ላይ ያሉትን ቤቶች ሁሉ ሞት ያልፋቸው እንደነበረ፣ ጥፋት ያልፋቸው እንደነበረ፣ ልጆችህን ሞት አይወስዳቸው፣ ቤትህን ጥፋት አያፈርሰው። እግዚአብሔር ከመከራ ይጠብቅሃል። እግዚአብሔር ከእንባ ይጠብቅሃል። እግዚአብሔር ከለቅሶ ይጠብቅሃል። ሊመጣ አለ። አየህ፣ ሰይጣን አስለቅስሃለሁ ብሎ እየጠበቀ ዋይ ዋይ እንድትል አስብልሃለሁ ብሎ ሲጠብቅ እግዚአብሔር እንደዚህ አለ። በአጭር አማርኛ ወይኔ ምን ማለት መሰለ፣ መንፈስ ቅዱስ በጆሮዬ የሚነግረኝ መከራህን ቀድሜዋለሁ እኮ ነው የሚለው። ፈተናህን ቀድሜዋለሁ። ሊያስለቅስ የፈለገውን እሱን ቀድሜዋለሁ። እግዚአብሔር ቀድሞታል። እግዚአብሔር ቀድሞታል። ሊመጣ አለ። ዓለም የሚፈተንበት፣ ሀገር የሚፈተንበት፣ ትውልድ የሚፈተንበት፣ አዋቂዎች የሚፈተኑበት፣ ያላቸው የሚፈተኑበት፣ ባለስልጣኖች የሚፈተኑበት ሊመጣ ያለ መከራ ፈተና አለ። እኔ ግን አለ እጠብቅሃለሁ። ለመሰል ይሄ እቺ ቤተ ክርስቲያን ታማኝ ነች፣ ቃሉን ጠብቃለች፣ ጽኑ ነች፣ ትዕግስተኛ ነች። ግን ደግሞ አቅም የላትም። አቅምህ ትንሽ እንደሆነ አውቃለሁ። ስለዚህ ከሚመጣው መከራ ጋር ሲነጻጸር መከራውን የምትቋቋሙበት አቅም የለህም አንተ። እኔ ግን እጠብቅሃለሁ። You are secured። አንቺና አንቺ ቤት ጠቅላላ secured ናችሁ። ግድ የላችሁ። ስለዚህ በሌላ አማርኛ ሊመጣ ያለ challenge አለ ማለት ነው አይደል? ሊመጣ ያለ መከራ፣ ሊመጣ ያለ ጥያቄ አለ ማለት ነው። አንድ ነገር ይመጣል ብለን ሀገር አንለቅም። ምንም ነገር የሚቆጭህ ነገር አይሆንም። የምትቆጭበት ነገር አይሆንም። ጉምቱ ጉምቱ የሚባሉ የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራሉ። ስማ፣ የወንጌል ተቃዋሚነትን ስራቸው ያደረጉ፣ የእግዚአብሔር መንግስትን ስራ መቃወም የዕለት ገቢያቸው ቢዝነሳቸው ያደረጉ ሰዎች ቅርብ ጊዜ ታያለህ። የሚድኑ ሰዎች አሉ እናንተ ቤት። አድርጌልሃለሁ፣ አደርግልሃለሁ፣ እጠብቅሃለሁ። አድርጌልሃለሁ፣ አደርግልሃለሁ፣ እጠብቅሃለሁ። የዛሬ መልእክት ነው። ሊመጣ ያለ መከራና ፈተና አለ፣ እኔ እጠብቅሃለሁ። ደግሞ እኔ እንደወደድኩ እንዲያውቁ አደርጋቸዋለሁ። ምን አይነት ነገር ነው አካችሁ! ይወራባችኋል፣ ይወራባችኋል። እግዚአብሔር እንደሚወዳችሁ ይወራባችኋል፣ ይወራባችኋል። ወይ ጌታ ይወራባችኋል። እግዚአብሔር በሞገስ ከፊታችሁ እንደወጣ ይወራባችኋል። በእሱ እንደተወደዳችሁ ይወራባችኋል። አንዳንድ የወንጌል ተቃዋሚዎች ከፊት ይልቅ ልጓሙ እንደተነሳለት ፈረስ ይለቀቃሉ። በአመፃቸው ይቀሰቅሳሉ፣ በክፋታቸው ያደራጃሉ። ከዛስ በነሱ የአመፃ ጥላ ላይ ብዙዎች ይወጣጣሉ። ሲቆርጣቸው የሰበሰቡትን ሁሉ ይዘው ነው የሚመጡት። የቆለፉባቸውን ሁሉ ያሰሯቸውን ሁሉ ይዘው ነው የሚመጡት። ለዛ ነው እድል የሚሰጣቸው። አማተር አማተሩን አይደለም፣ የሰለጠነ የሰለጠነውን መድኃኒዓለም ጠሽ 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 ያደርጋቸው። ይልስ ታያላችሁ፣ ታያላችሁ። እዛኛው መንደር ዜና ይቀየራል። እዛኛው መንደር ወሬ ይቀየራል። እዛኛው ሰፈር አዲስ ወሬ ይወራል። አዲስ ነገር ይነገራል። ይወራል፣ ይወራል፣ ታያለህ። ይወራል፣ ይዞራል ነገሩ፣ ይዞራል ነገሩ። የገባው ሰው ብቻ ነው አሚን እያለ ያለው። ከኔ ጋር ያለ ሰው ገብቷቸዋል እያወራ ያለሁት ነገር። እዛኛው ሰፈር ወሬው ይቀየራል፣ ዜናው ይቀየራል። አንድ ጊዜ እንደገና ታላቅ ፍንዳታ ይሆናል። ማምለጥ ይሆናል፣ ማምለጥ ይሆናል፣ መፈታት ይሆናል።